አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱለላህ።
ተክቢር ተክቢር ተክቢር! ያ ጀማዓ ከብሩ። ባረከላሁ ፊኩም። ማሻአላህ። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድን የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። ሁሉም ነቢያት ዘመን ሰው እስልምና ሲቀበል ጊዜ ይሄን የሸሃዳ ቃል ነበር የሚያስይዙት። የአምላክን አንድነትና ብቸኛነት ከእርሱ ውጭ ሌላ ማንም አጋር እንደሌለው እንዲመሰክሩ ያደርጓቸውና ስለ አንዱ አምላክ ሊናገሩ ነው ነቢያት የመጡት። ያን አንድ አምላክ በብቸኝነት ትውልድ እንዲያመልክ ነው ይህን የመጡት። ከዚያ በኋላ የዘመኑን ነቢይ እንደ ነቢይነት አምነው ይቀበላሉ። ለምሳሌ የመሲሁን ህዝቦች አላህ ምን ብሎ አዟቸው እንደነበር፣ የሸሃዳ ቃል እንዲሉ አዟቸው እንደነበር ያስቀምጥልናል። በሱረቱል ማኢዳ ምዕራፍ 5 ቁጥር 111 ላይ ምን ይላል? وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون አሉ። ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ ይላል፣ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛና ነቢይም እመኑ አልኳቸው አለ። ወዲያውም ምን አሉ? እነሆ አምላካችን አላህ ሆይ፣ በአንተ አምላክነት በላክልን ነቢይ እንደ ነቢይነቱ አምነናል ተቀብለናል አሉ። እኛ ሙስሊሞች መሆናችንንም በዚህ መስክርልን አሉ። አያቸው፣ የሙስሊምነታቸው ማስመስከሪያ ቃል ምን ነበር? ይህ የሸሃዳ ቃል ነበር። የአምላክን አንድነትና ብቸኝነት ይመሰክራሉ። የተላከላቸውን ነቢይ እንደ ነቢይ አምነው ይቀበላሉ። ይሄ ነው። አንድ ሰው እስልምና ሲቀበል ጊዜ ሻወር እንዲወስድ ታዟል። ለሶላት ዝግጁ ይሆን ዘንድ ንጹሕ ልብስ ለብሶ ሶላቱን ይጀምራል ማለት ነው። ገብቷችኋል? ሁለተኛ እስልምና ትእዛዝና መሰረት ምንድን ነው? ለዚህ ላመንከውና ለመሰከርከው ለአንዱ አምላክ ብቻ አምልኮን መስራት ነው። ከእርሱ ውጭ ለሌላ ለማንም አምልኮ አትሰራም። قل إني أمرت أن أعبد الله مخلصا له الدين። ሙሐመድ ሆይ፣ ለሰዎች እንዲህ ብለህ ንገራቸው፣ እኔ አላህን በብቸኝነት አምልኮ ለእርሱ ጥርት አድርጌ እንድገዛ ታዝዣለሁኝ በላቸው አለ። قل إن صلاتي ونسكي ومحياي ومماتي لله رب العالمين፣ ስግደቴ ለዓለማቱ ጌታ ለአላህ ብቻ ነው በላቸው ይላል። فصل لربك وانحر፣ ለእኔ ለጌታ ለአላህ ብቻ ስገድ እያለ ይናገራል። እና ይህ ነው። እና ስለዚህ ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ በመማር ሶላት መስገድ ትጀምራለህ ማለት ነው። ስለ ሶላት አሰጋገድ፣ ስለ ውዱ አደራረግ የሚያስተምሩ ሙስሊም ጓደኞች አሉ?
ጓደኞቼ አሉ። አዎ።
ጠይቃቸው፣ ሶላት አሰጋገድ እንዴት ነው በላቸው። አብረሃቸው ሂደህ ስገድ። ልክ እንዲሁ ጾም ነው አሁን ያለንበት። ከነገ ጀምረህ ትጾማለህ ማለት ነው። እሺ።
እሺ።
እሺ፣ ስምህ ማን ነበር? ስምህ ማን ነው?
ስሜ፣ ቤተሰቦቼ ያው ሙስሊም ናቸው። ስሜ ያወጡኝ ሙሀባ ነው።
እሺ፣ የክርስትና ስምህ ማን ነበር?
No፣ አልቀየርኩም። መጀመሪያ ሙሀባ ነው።
አይ እሺ፣ ሙሐብ። አይ እሺ፣ ጥያቄ ያለው ይቀጥል። አሰድ፣ ጥያቄ ካለህ ቀጥል። አሰድ አንበሳው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ኡስታዙ ሰላም ነው?
ደህና አልሐምዱሊላህ።
እሺ፣ ኢትዮጵያ እያለሁ የሆነ የተወሰነ ብር account ላይ ነበረኝ። ከላዩ ላይም ዘካ መጀመሪያ አውጥቼ ነበር። በየአመቱ የግድ ማውጣት አለብኝ እንዴ ነው? ግን ብሩ አልወጣም እስካሁን፣ ወደ ትንሽ አመት ቆይቷል።
የዘካ መጠኑ ኒሳቡ ከደረሰ አዎ በየአመቱ ማውጣት ግድ ይላል። በየአመቱ ከዘካ መጠኑ እስካልቀነሰ ድረስ በየአመቱ ዘካተል ማል ይወጣል።
እየተሰራበትም አይደለም፣ ምንም አይጨምርም አይቀነስም፣ እዛው ነው ያለው ብሩ።
መጠኑ ከዘካ መጠን እስካልቀነሰ ድረስ ባይሰራበትም ራሱ ዘካ አለበት።
ኢንሻአላህ።
قال النبي صلى الله عليه وسلم: إذا بلغ النصاب وحال عليه الحول فقد وجب فيه الزكاة። የአንድ ሰው ገንዘቡ የዘካ መጠኑ ላይ ከደረሰ ከዚያም በኋላ ይህ ዓመት ከዞረበት ዘካ ግዴታ ሆኖበታል አሉ። ታዲያ አንድ ሰው ገንዘቡ የዘካ መጠን